እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ኦርቶዶክስ ተዋሕዶ ቤተክርስቲያን የአጽዋማት አከባበር የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ዘወረደ ብለን የመጀመሪያውን ሳምንት ጀምረን ስምንተኛው ሳምንት ላይ ሰሙነ ሕማማት ነው የምንለውና በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን ወቅቱ የሰሙነ ሕማማት እንደመሆኑ መጠን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰሙነ ሕማማት በቅዱሳን ሕይወት ሲቃኝ ምን እንደሚመስል እንመለከታለን። ስለኛ ስለ ሰው ልጅ ሲል የተቀበለውን መከራ፣ ፈተና፣ በተለይም ደግሞ በዕለተ ዓርብ የተቀበለውን የስቅላትና ወደ መቃብር መሄድ የሚያሳይ በተለይ የዕለተ ዓርብ ሐዘኑ፣ ሕማሙ፣ ጥሙ፣ ግርፋቱን የምናስብበት ሰሙነ ሕማማት ነው። ከዚህ በመቀጠል ደግሞ ስለ ሰሙነ ሕማማት የግብረ ሕማማት መጽሐፍት መችና እንዴት ተጀመረ? የግብረ ሕማማት መጽሐፍትን ስናነብ ስለ ቅዱሳን አባቶች ምን ይዘክርልናል? ስለ ሰሙነ ሕማማት ስንዘክር ስናስብ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ከጥር 11 እስከ የካቲት 21 መሆኑ ይታወቃል። ከመጋቢት 22 እስከ መጋቢት 28 ድረስ ደግሞ ጥንተ ስቅለትና ጥንተ ትንሣኤ ብለን እንደምናስበው ይታወቃል። እስከ መጋቢት 29፣ ከመጋቢት 22 እስከ መጋቢት 29 የካቲት 21 ላይ የተጠናቀቀውን ጾም እንዴት ከመጋቢት 29 ጋር ልናገናኘው ቻልን የሚለውን የቤተ ክርስቲያን ሊቃውንት አባቶች እንዴት አድርገው ከአብይ ጾም ጋራ ከ40 ቀኑ የአጽዋማት ሕግጋት ጋራ እንዴት ሊያጣምሩት ቻሉ የሚሉትን ርዕሰ ጉዳዮች በተለይም ደግሞ የሰሙነ ሕማማትን ሐዋርያት በሰሙነ ሕማማት እመቤታችን ቅድስት ድንግል ማርያም የነበረችበትን ሐዘን፣ ወልደ ነጎድጓድ ቅዱስ ዮሐንስ፣ ቅዱሳን አባቶቻችንና ቅዱሳት አንስት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰሙነ ሕማማት እያሰቡ ሕይወት ዘመናቸውን ሁሉ እንዴትና በምን መልኩ አሳለፉ የሚለውን እነዚህንና እነዚህን የመሳሰሉትን ርዕሰ ጉዳዮች መነሻ በማድረግ በተለይም ደግሞ በማቴዎስ ወንጌል በአንቀጸ ብፁዓን መጽሐፋችን እንግዲህ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። የሚያዝኑ ብፁዓን ናቸው ስንል ምን አይነት ሐዘን፣ ሐዘን በስንት ይከፈላል? ለክርስቲያን የሚያስፈልገው ሐዘን የትኛው ነው? እነዚህንና እነዚህን የሚመሳስሉ ርዕሰ ጉዳዮችን መነሻ በማድረግ እንግዲህ የሰሙነ ሕማማትን ታሪክ መነሻ በማድረግ ይተነትኑልን ዘንድ እንግዳ ጋብዤላችኋለሁ። እንግዳችን መጋቢ ሃይማኖት ሃይማኖት ታዬ ይባላሉ። እንግዲህ ከእሳቸው ጋር ስለ ሰሙነ ሕማማትና በሰሙነ ሕማማት የሚያስፈልጉ ሃይማኖታዊና በተለይም ደግሞ እሴታዊ ሐዋርያዊ መልእክቶችና ትእዛዞች ምንድን ናቸው፣ ስርዓቶች ውስጥ እንዴትና በምን መልኩ ሊደነገጉ ቻሉ የሚለውን ርዕሰ ጉዳይ እንግዲህ አምልተው አስፍተው ይገልጹልናል። ቀጥታ ወደ መምህራችን።
ያው የጌታችን የመድኃኒታችን ኢየሱስ ክርስቶስ ነገረ ሕማሙን በተመለከተ ከቅዱሳት መጻሕፍት ላይ ቀድሞ የሚነሳው የነቢየ ልዑል ኢሳይያስ በተናገረው ኃይለ ቃል ነው። ነሳ ደዌነ ወጾረ ሕማምነ ይላል። በእርሱ በእውነት ደዌያችንን ተቀበለ ሕማማችንም ተሸከመ የሚል ኃይለ ቃል እናገኛለን። ይሄ ኃይለ ቃል በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 ላይ፣ ይህንንም ሐዋርያው ቅዱስ ማቴዎስ በወንጌሉ በማቴዎስ ወንጌል በምዕራፍ 8 ከቁጥር 17 ላይ አገናዝቦታል ማለት ነውና የጌታችን የመድኃኒታችን ኢየሱስ ክርስቶስ ነገር ሕማሙ ከዚህ ሐሳብ እንደሚነሳ ሊቃውንት ይናገራል። እንግዲህ አጠቃላይ የጌታችን የቤዛነት ስራውን በተመለከተ እንደሚታወቀው ከ30 ዓመቱ በኋላ በማዕከለ ዮርዳኖስ በእደ ዮሐንስ ተጠምቆ ከወጣ በኋላ አልዋለም አላደረም። በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከጾመ በኋላ ወደ ማስተማሩ ዓለም በሚሄድበት ሰዓት ላይ እስከ ትንሣኤው ድረስ ያው በሁለት መንገድ ትምህርቱን ሰጥቷል። አንደኛው የነፍስ ደዌ ያለባቸውን በትምህርቱ፣ የስጋ ደዌ ያለባቸውን በተአምራቱ ሲያስተምርና ገቢረ ተአምራትን ሲፈጽም ከቆየ በኋላ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ለዓለም ቤዛነቱን ከፈጸመ በኋላ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነስቷል። ከትንሳኤው በኋላ ያለው እስከ እርገቱ ድረስ ሁለት ነገሮችን ለሐዋርያት አስተምሯል። አንደኛው መጽሐፈ ኪዳን ነው። ሁለተኛው ስርዓተ ቤተ ክርስቲያን አስተምሯቸዋል ማለት ነው። በ40ኛው ቀን በቢታንያ ወደ ሰማይ ካረገ በኋላ በ50ኛው ቀን መንፈስ ቅዱስን ልኮላቸዋል ሐዋርያት። ከ50ኛው ቀን በኋላ ሐዋርያት ቤተክርስቲያንን መስርተው አብዛኛውን በወንጌል እየተፋጠኑ ቢሆንም ነገር ግን ሐዋርያት የጌታችን ኢየሱስ ክርስቶስን ሕማሙን በተመለከተ በግልጽ ትእዛዝ በሚባለው መጽሐፋቸው በሲኖዶስ መጽሐፋቸው ላይ አስቀምጠዋል። እንደዚህ ነው ያሉት፣ አንትሙ ተዐቀቡ ወግበሩ ተዝካረ ሕማማቲሁ ይላል። እናንተ ግን ጠብቃችሁ የመከራ መስቀሉ መታሰቢያ የሆነውን ሕማማቱን አድርጉ አክብሩ ብለው አዘዋል። ትእዛዝ 31 ላይ ተቀምጧል ማለት ነው። ስለዚህ ሐዋርያት በሲኖዶሳቸው ይህንን ሐሳብ ይህንን ነገር እንዳስቀመጡ ይታወቃል። ነገር ግን ቀኑን አልወሰኑትም። ለወንጌል ይፋጠኑ ስለነበረና በአብዛኛው ለወንጌል ተልኮ ይወጡ ሲወርዱ ስለነበረ ቀኑን ሳይወስኑ ግን ትእዛዙን አስቀምጠው ግን እንደነበረ ነው የሚታወቀው ማለት ነው። ቅድም እንደገለጽ ነው በጌታ የተጠመቀው ጥር 11 ቀን ነው። ስለዚህ አልዋለም አላደረም፣ ወደ ገዳመ ቆሮንቶስ ገባ ነው የሚለው። ስለዚህ ወደ ገዳመ ቆሮንቶስ ገብቶ ጥር 11 ቀን ጾሙን ጀመረ ማለት ነው። ስለዚህ ወደፊት ስናስብ 40 ቀን የሚመጣው መቼ ነው? የካቲት 21 ነው ማለት ነው። የካቲት 21 ጾሙ ያልቃል። ከዛ ጾማቸውን ይጨርሱና ይበተናሉ ማለት ነው። ከዛ በኋላ ምን ያደርጋሉ? ጥንተ ስቅለቱ የተከናወነበትን አንዷን ሳምንት ለብቻቸው አድርገው ሰሙነ ሕማማት አድርገው ይወስዳሉ። መቼ? መጋቢት 22 እስከ መጋቢት 28 ባለው ጊዜ ውስጥ ድረስ የሰሙነ ሕማማቱን ስራ ያከናውናሉ ማለት ነው። ስርዓቱን ይፈጽማሉ ማለት ነው። መጋቢት 29 ትንሳኤውን ያደርጋሉ። በዚህ መንገድ ነበረ ሲቀጥሉ የኖሩት። በኋላ በ188 እስከ 230 ዓመተ ምህረት የተነሳው ሊቀ ጳጳሳት ቅዱስ ዲሜጥሮስ የባሕረ ሐሳብን አውደ ቀመርን፣ ንዑስ ቀመርን፣ አበቅቴውን፣ መጥቁን አዘጋጅቶ የበዓላት አከባበርን ስርዓትን አዘጋጅቶ በማቅረቡ ምክንያት ያ በሊቃውንት ታይቶ ስለተወደደ የሕማማቱ ከትንሳኤው ጋር አብሮ በመጨረሻ እንዲከናወን ተደርጓል ማለት ነው። እና በዚህ መንገድ ነው ከአብይ ጾም ቀጥሎ ባለው ጊዜ ውስጥ መከናወን የጀመረው ከሊቀ ጳጳሳት ከቅዱስ ዲሜጥሮስ በኋላ እንደሆነና እነዛም በዛን ጊዜ የነበሩት ሊቃውንትም ይሄን አይተው ትክክለኝነቱ ተረድተው አጽዋማትና በዓላት ያው አሁን በምናውቀው መንገድ ቅርጽና ይዘቱ ተቀይሮ በዚህ መንገድ እንዲከናወን ተደርጓል ማለት ነው። ያው በቀጥታ እንደሚታወቀው በ14ኛው ምዕተ ዓመት ላይ ነው በግብጽ ገብረ ሕማማት የሚባለው መጽሐፍ እንደተዘጋጀ የሚታወቀው ማለት ነው። አሁን ያለውን የግብረ ሕማማቱን መጽሐፍ ከኦሪቱ ጀምሮ የኦሪት መጽሐፍትን፣ የሊቃውንቱ መጽሐፍትን፣ ተአምራቱን፣ ድርሳናቱን፣ ተግሳጻቱን የያዘውን ቅርጽ በዚህ መንገድ የያዘውን ቅርጽ የተዘጋጀው በ14ኛው መቶ ክፍለ ዘመን በግብጽ እንደሆነ ይታወቃል ማለት ነው። ይሄ እንግዲህ በጣም ወሳኝ ነገር ነው። ምክንያቱም በሁሉም ኦርቶዶክሳዊት ቅድስት ቤተክርስቲያን በሰሙነ ሕማማት የሚነበበው መጽሐፈ ገብረ ሕማማት የሚለው መጽሐፍ አሁን ባለው መንገድ ለመጠቀም የተቻለበት መንገድ የራሱን የቻለ የህትመት ታሪካዊ ሂደት እንዳለው ይታወቃል። በ1340 እስከ 1380 ድረስ በኢትዮጵያ ሊቀ ጳጳስ ሆነው ያገለግሉ የነበሩ ብፁዕ አቡነ ሰላማ የሚባሉ ግብፃዊ ጳጳስ እንደነበሩ ይታወቃሉ። ጵጵስናን ከሊቅነት ጋር አስተባብረው የያዙ እንደሆነ ይታሰባል። እኚህ አባት ምን አድርገዋል? በግብፅ የነበረውን መጽሐፍ በግሪክኛ በአረብኛ የነበረውን መጽሐፍ ወደ ግዕዝ ተርጉመውት በኢትዮጵያ ውስጥ ላይ በስራ ላይ እንዲውል አድርገዋል ማለት ነው። ይህ መጽሐፍ በኢትዮጵያ ውስጥ ለ600 ዓመታት በብራና እየተጻፈ ከገዳማቱ ከአድባራቱ ጋር እየተገለበጠ እየተጻፈ እየተባዛ በዚህ መንገድ ቀጥሏል ማለት ነው። 600 ዓመት አገልግሏል። ከ600 ዓመት በኋላ መምህር ወልደ ሚካኤል ብርሃነ መስቀል የሚባሉ የቤተ ክርስቲያን አባት በኋላ ከተሾሙት ከአምስቱ ሊቃነ ጳጳሳት አንዱ ሆነው ብፁዕ አቡነ ሉቃስ በመባል የሚታወቁት አባት መጽሐፉን አዘጋጅተው አደራጅተው አዘጋጅተው በወረቀት ህትመት በብፁዕ ወቅዱስ አቡነ ባስልዮስ ፕትርክና ዘመን በ1942 ዓመተ ምህረት መጽሐፉ በግዕዝ ብቻ ታትሞ እንዲወጣ ተደርጓል ማለት ነው። ይህን እንዴት ካለፈ በኋላ እንደገና 30 ዓመት ጉዞ በኋላ ከ30 ዓመት በኋላ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና ይሄው መጽሐፍ እንደገና ሊታተም ችሏል ማለት ነው። ያው በግዕዝ ብቻ ማለት ነው። በኋላ በግዕዝ ምዕመናን እየተጠቀሙበት ከሄዱ በኋላ ብዙ ጥያቄዎች ከምዕመናንም ከካህናትም ግዕዙን አብዛኛው ምዕመናን የሚሰማው ባለመሆኑ የሚነበበው ምንባባት ሰው እንዲሰማው እንዲረዳው ግዕዝን የማያውቁ ምዕመናን ለሚስጥሩና ሚስጥሩን በውስጡ ያለውን ፍሬ ሐሳብ እንዲረዱ በማሰብ አንድ ትልቅ አባት ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ የሚባሉ አባት ከግዕዝ ወደ አማርኛ ተርጉመው ለሊቃውንት ጉባኤ አስመርምረው በ1996 ዓመተ ምህረት በብፁዕ ወቅዱስ አቡነ ጳውሎስ ፕትርክና ዘመን በግዕዝና በአማርኛ በግራና በቀኝ ሆኖ ታትሞ በስራ ላይ እንዲውል ተደርጓል ማለት ነው። አጠቃላይ የህትመት ሂደቱ ይሄንን ነው የሚመስለው። እንግዲህ የጌታ ሕማማተ መስቀሉን ሕማሙን መከራውን የተቀበላቸውን ጽዋቶ መከራዎች በደንብ ማነው በትክክል ይሄንን ያየ አጠገቡ የነበሩ ከመስቀሉ አጠገቡ የነበሩት እናቱ ድንግል ማርያምና ቅዱስ ዮሐንስ ወንጌላዊ እንደሆኑ ይታወቃሉ። ከእመቤታችን ያህል የጌታ መከራ መስቀል ያስጨነቃት በሕይወቷ ሁሉ ብዙ ፈተናዎችን የተቀበለችበት ነገር ቢኖር የጌታ ሕማማተ መስቀል እንደሆነ ይታወቃል። እመቤታችን የጌታን ሕማማቱን ማሰብ የጀመረችው ገና የ40 ቀን ሕፃን እንደሆነ ነው። በቤተ መቅደስ እንደምናስታውሰው ስምዖን አረጋዊ በ40 ቀኑ ጌታ ወደ ቤተ መቅደስ በገባ ሰዓት ላይ በእቅፉ ይዞ ይህ ሕፃን ለብዙዎች የመውደቃቸውና የመነሳታቸው ምክንያት ይሆናል፣ በአንቺም የሐዘን ሰይፍ በልብሽ ያልፋል ብሎታል። ያው ሰይፍ ማለት ለሁለት የሚከፍል ነው፣ ልብ የሚከፍል ሕሊናንም የሚያቆስል ነው። በዚህ ምክንያት እመቤታችን ከዛን ጀምሮ የጌታ ሐዘን በውስጧ እንደተተከለ እንደ ሰይፍ ሆኖ እያስጨነቃት እንደኖረ ያስታውቃል። ከዛም በኋላ እንደገና ደግሞ ሊቀ መላእክት ቅዱስ ገብርኤል ለዮሴፍ ተገልጾ ሕፃኑን የሚገለው ሄሮድስ ሊገለው ይፈልጋልና እናቱና ሕፃኑን ይዘህ ወደ ግብፅ ምድር ሽሽ ብሎታል። በዚህ ምክንያት እመቤታችን እንደገና ሕፃኑን የሚገደልበትን ከተነገራት በላይ እንደገና በተግባር ደግሞ ሄሮድስ ጌታን ሊገለው እንደሚፈልግ በሰማች ጊዜ እሷ ሕፃኑን ይዛ ወደ ምድረ ግብፅ ትሰዳለች። በዚያ ብዙ ጸዋቶ መከራዎችን ለ42 ወራት ተቀብላለች። ይሄ አንዱ ከመከራዎቹ ከሕማማተ መስቀሉ ከዚህ የሚጀምር እንደሆነ ይታወቃል። ከዛም 12 ዓመት ሲሆነው ወደ ኢየሩሳሌም በወጣ ጊዜ ለ3 ቀን ተለይቷት በነበረ ሰዓት ላይ ያው ከሄሮድስ ወገኖች የሆኑ ገለውት ይሆን ብላ በጣም ተጨንቃ እንደነበረና በጣም ስታገኘውም ለምን እንዲህ ያደረክብን እስክትል ድረስ እንደተናገረች ይታወቃልና በእንደዚህ አይነት ጸዋቶ መከራ ስትቀበል ቆይታ በ33 ዓመቱ የመጨረሻውን ሕማማተ መስቀል የተቀበለበትን ቀን ባየች ጊዜ በጣም በብዙ መንገድ የእመቤታችን ሐዘን ይገለጻል። በቤተክርስቲያናችን ያው እንደሚታወቀው ሰቆቃወ ድንግል የሚባል ድርሰት አለ። አባ አርከስሉስ የሚባሉ አባት የደረሱት ስለ እመቤታችን በግብፅ የተቀበለችውን ጸዋቶ መከራ ያየችውን ፈተና በጣም በዝርዝር ያስቀምጣሉ። በኋላ ደግሞ የተነሱ አባ ሕርያቆስ ዘሀገረ ብህንሳ የተባለው ሊቀ ጳጳሳት እሱ ደግሞ ላሃ ማርያም በሚባለው የእመቤታችን ለቅሶ በግጥም መልክ ያቀረባቸው ሐዘኖች አሉ ማለት ነውና በዚህ መንገድ እመቤታችን የጌታን ሐዘን በማሰብ በዚህ ሕይወቷ ከዛ ጋር ፍጹም የተገናኘ እንደሆነ ይታወቃል ማለት ነው። እኛ አሁን በትንሽም በትልቅም ሐዘን በገጠመን ሰዓት ላይ ማርያም ሐዘነ ልቦና ታቀልል እያለን የምንናገረው እመቤታችን እንደሷ ያለ ሐዘን የደረሰበት ማንም ሰው እንደሌለ ስለሚታሰብ ነው። ሁለተኛ የሚታሰበው 70 ዓመት ሙሉ ፊቱ ሳይፈታ፣ ቁጥረ ገጽ የሚሉት ማለት ነው። ፊቱ ሳይፈታ እንባው ሳይገታ የጌታን ሕማማተ መስቀል ባየ እዛ እግረ መስቀሉ ላይ ሆኖ እናቱን ተረክቦ የሄደው ወንጌላዊ ቅዱስ ዮሐንስን ያክል የጌታን ሕማማተ መስቀል መከራውን ያሰበ አለ ተብሎ አይታሰብም። 70 ዘመን ሙሉ ተለይቶ የጌታን ሕማማተ መስቀል ሲያስብ የኖረ አባት ነው። በዚህም በተለየ መንገድ ይታወቃል ማለት ነው። ከዛ በኋላ በጣም ብዙ በርካታ አባቶች ስለ ጌታ ሕማማተ መስቀል ሲሉ ብዙ መከራ መስቀልን ወደው ፈቅደው የተቀበሉ እንዳሉ ይታወቃል ማለት ነው። ለምሳሌ ነአኩቶ ለአብ የሚባለው በዚህ በኢትዮጵያ ውስጥ ካሉ ነገስታት መካከል በቅድስናው በንጽህናውና በጌታ ሕማማተ መስቀል በመቀበሉ በጣም የሚያስደንቅ ተአምራት ማን ነው ቃል ኪዳን ተቀብሏል ከጌታ። 40 ዓመት ሙሉ እንባውን እያፈሰሰ በአንዲት አለት በሆነች ድንጋይ ላይ እያፈሰሰ ጌታ መከራ መስቀሉን አስቦታል። በዚህ ምክንያት ጌታ ተገልጾለት እኔ አንድ ጊዜ የተቀበልኩትን መከራ 40 ዘመን ሙሉ ለምን ይህን ታደርጋለህ? በቃህ ብሎታል። በዚህ ምክንያት ያንተን ቦታ የረገጠ ይቺ ለዘላለም እስከ ዕለተ ምጽአት ድረስ ይቺ ቦታ ከላይ ቅዳሴ በቀደሱ ሰዓት ላይ የምታንጠባጠብ ጠበል ሆና ትውረድ፣ እሷም ለሰው ሕይወት ድህነት ትሁን ብሎ ጌታ ተናግሮታል። የነአኩቶ ለአብ በተለየ መንገድ ይታወቃል። ያው ከተሰወሩ አባቶች እንደ አንዱ ነው የሚቆጠረው። ንጉስም ነው፣ ጻድቅም ነው። ህዳር 1 ቀን መታሰቢያዋን ቤተክርስቲያን ታደርጋለች ማለት ነው። ሌላ በሁለተኛ የሚታወቀው አቡነ ተክለ ሃይማኖት ናቸው። አቡነ ተክለ ሃይማኖት በደብረ አስቦ በሚባለው ቦታ ላይ ለ21 ዓመት በአንድ እግራቸው ቆመው የጌታን ጽዋቶ መከራዎች እያሰቡ እንደኖሩ ይታወቃል። ከግራና ከቀኛቸው ጦር አስተክለው መቆም፣ መቀመጥ፣ መተኛት ሳይፈልጉ በኃይለ እግዚአብሔር በኃይለ መንፈስ ቅዱስ ለ21 ዓመት አንድ እግራቸው አንጓ ከወደቀችም በኋላ ለ7 ዓመታት ጨምረው በ29 ዓመት ያህል የጌታን ጽዋቶ መከራ የተቀበሉና በቤተ ክርስቲያን ያው ሐዲስ ሐዋርያ የተባሉ፣ በዚህም ምክንያትም ጌታ የሚያስደንቁ ቃል ኪዳን የሰጣቸው አባት እንደሆነ ይታወቃል ማለት ነው። ከዛው ተያይዞ ከሚታወቁት ሌላ አባት በጣም በብዙ መከራውን በማሰብ በሚታወቁት መካከል ላይ አቡነ ሀብተ ማርያምም በዚሁ መንገድ የጌታን ሕማማተ መስቀል በማሰብ በጣም ብዙ መከራዎችን ይቀበሉ እንደነበረ፣ ራሳቸውን ጀርባቸውን ይገርፉ እንደነበረ፣ በውሃ ውስጥ ገብተው ግማሽ አካላቸውን ውሃ ውስጥ ገብተው በዛ በቁር በሌሊት ውስጥ ሆነው የጌታን ሕማማተ መስቀል ያስቡ እንደነበረ በደንብ የሚታወቅ ነው። ሌላ ከነዚህ ውጪ አባ መብዓ ጽዮን ህዳር ማነው ጥቅምት 27 የጌታ በዓል ጋር ተባብሮ የሚከበርላቸው አባትም በጣም የሚታወቁበት ነገር ቢኖር የጌታን ጽዋቶ መከራ በማሰብ ነው። በእያንዳንዱ ጉዳይ ላይ እንባቸውን እያፈሰሱ የጌታን ሕማማተ መስቀል በጣም ያስቡ እንደነበረና ገድላቸውም እንደሚናገረው ስለ ጌታ ሕማም ብለው ያልከፈሉት ዋጋ እንደሌለ ይታወቃል ማለት ነው። ያው ሞቴንም ዕለቴንም ዕለተ ሞቴንም በአንተ ዕለት አድርግልኝ ብለው ጥቅምት 27 ዕለተ ሞታቸው እንደሆነና የጌታ መከራ መስቀል ሲነሳ አብሮ የእሳቸውም ስም አብሮ ይነሳል። አባ መብዓ ጽዮን ተብሎ የሚታወቁ አባት ማለት ነው። በዚህ አይነት መንገድ የሚታወቁ በጣም በርካታ አባቶች አሉ። እና አባ ሞዓ ኢየሱስ የሚባሉትም እንደዚሁ በዚሁ ይታወቃሉ። እነ ተክለ ሐዋርያት የሚባሉት አባቶች፣ እነ አባ ለትጹን የሚባሉት አባቶች፣ እነ አባ መቃርስ የሚባሉት አባቶች፣ እነዚህ የመሳሰሉት በጣም በርካታ አባቶች የጌታን ሕማማተ መስቀል ፈጽሞ ለሰከንድ እንኳን ከውስጣቸው ሳያወጡ በዚያ እያለቀሱ እያዘኑ መከራ መስቀሉን ያስቡና ይተክዙና ዘመነ ተጋድሏቸውም ከዛ ጋር አያይዘውትና ክርስትናቸው በዚህ መንገድ ይገልጹት እንደነበረ ይታወቃል ማለት ነው። ሕማማተ መስቀልን አሰብን ሲባል ያው ሐዘን ነው።
በሐዘን ነው የሚቀመጠው። ያው በአንቀጸ ብፁዓን አዋጅ ውስጥ ላይ፣ በሕገ ትሩፋት አዋጅ ውስጥ ላይ ጌታ የሚያዝኑ ብፁዓን ናቸው እነርሱ መጽናናትን ያገኛሉና ብሏል። ይህን በተመለከተ በተገቢው መንገድ ተረጎመው ተብሎ የሚታሰበው ሊቁ ሊቀ ጳጳሳት አባ ሳዊሮስ የተባለ ደገኛ አባት ነው። ይህ አባት ምን ይላል? ይህን ድርሳን ሲተረጉ ይህን ሐሳብ ሲተረጉመው ሐዘን መልኩ ሁለት ነው ይላል። አንደኛው የሚያስኮንን ሐዘን አለ፣ የሚያጸድቅ ሐዘን አለ ይላል። የሚያጸድቁ ሐዘኖች ሶስት ናቸው ይላል። እነሱም አንደኛው ስቅለተ ክርስቶስ ነው ይላል። የክርስቶስን መከራ መስቀሉን ማሰብ፣ ስቅለተ ክርስቶስን መገንዘብ፣ በሱ ማስተዋል፣ እሱን መረዳት ትልቁ የሆነ አንዱ ትልቁ በጎ ነገር ነው ይላል። ሁለተኛው ሞተ ሰማዕታትን ነው። ሰማዕታት ስለ ክርስቶስ ፍቅር ብለው ሕይወታቸውን የሰጡበት፣ በግፍ የተገደሉበትን፣ በመኮራንኮር የተፈጩበትን፣ እንደ ጧፍ የነደዱበትን፣ እንደ ሽንኩርት የተቀረደዱበትን፣ እንደ ጎመን የተከተፉበትን የእነሱን ሞተ ሰማዕታትን ማሰብ የሚገባ ነው። ይሄ የሚያጸድቅ ጸጋን የሚያመጣ ክብርን የሚያሰጥ ሐዘን ነው ይላል። ሶስተኛው ደግሞ አንድ ምእመን ወይም አንድ ሰው ደግ ስራ ጀምሮ ያንን ደግ ስራ ለመፈጸም ባልፈጽመውስ ብሎ የሚሰማው ሐዘን ደግ ሐዘን ነው ይላል። ምክንያቱም ለምሳሌ ቤተክርስቲያን መስራት፣ ገዳማትን መርዳት፣ ነዳያኖችን ችግረኞችን መርዳት፣ ሊፈጸሙ የሚገባቸው መልካም ተግባራትን እነዚህም በአግባቡ ማከናወን፣ ይህን ለማከናወን እግዚአብሔር ቢያስፈጽመኝ ይህን የጀመርኩትን ልፈጽመው ብሎ የሚያዘን ሰው መልካም ሐዘን ነው፣ የጽድቅ ሐዘን ነው ብሎ ይወስዱታል ማለት ነው። የሚያስኮንኑት ሐዘኖች የሚባሉት አንደኛው የመጀመሪያው ጥሪት ክርስቶስ ሆኖ ሳለ ጥሪት አጣው ብሎ ሀብት ንብረት አጣው ጎደለብኝ ብሎ ማዘን አይገባም ይላል። ምክንያቱም ኃላፊ ጠፊ ነውና ይላል። እዚህ ይሄ በዚህ መንገድ የሚያዝን ተስፋ የሚቆርጥ ካለ ትክክለኛ ሐዘን አይባልም ይላል። ሁለተኛው ርስት ነው። ርስት ከርስቴ ተገፋው፣ ከርስቴ ተነቀልኩኝ፣ ርስት ጉልት የለኝም ብሎ ማዘን አይገባም ይላል። ምክንያቱም እንደ ርስት የምትሆን መንግስተ ሰማያት ተሰጥታናለችና ለዛውም ጉድለት የሌለባት፣ ሽረት የሌለባት፣ መለወጥ ማርጀት ማፍጀት የሌለባትን ዘላለማዊ ብርሃናዊ የሆነ አገር ተሰጥታችሁ ሳለ ለምንድን ነው በዚች ምድር ላይ በምታልፈው በምትጠፋው እንደ ጨረቃ እንደ ፀሐይ ጥላ ለሚያልፈው ርስት ጉልት ጊዜያችሁን ሕይወታችሁን እንዳታባክኑ ይላል። የመጨረሻው በዘመነ ሕይወታችን ላይ አብረነው የሚኖረው ሰው ሲሞት በሱ ሞት ተስፋ መቁረጥና ሞቱ ሐዘኑን ገደብ የለሽ መጠን የለሽ ማድረግ የሚገባ አይደለም። ምክንያቱም የሚሞተው ሰው የሚሄደው ወደ እግዚአብሔር ከሆነ፣ በእግዚአብሔር እቅፍ ውስጥ የሚገኝ ከሆነ ለምን እናዝንለታለን? የበለጠ ደስታ ወዳለበት አገር፣ ሐዘን ወደማይገኝበት፣ ሕማም፣ ችግር፣ መከራ ወደሌለበት ዓለም ሄዷልና ደስ ይለን ይገባል እንጂ ልናዝንበት አይገባም። በዚህ ግን የሚያዝኑ ሰዎች፣ ተስፋ የሚቆርጡ ሰዎች የሚያስኮንን እንጂ የሚጠቅማቸው ነገር አይደለም ብሎ ሊቀ ጳጳሳቱ ቅዱስ ሳዊሮስ ይህንን በዚህ መንገድ ይተረጉመዋል ማለት ነው። ምዕመናን ሁልጊዜ የመንፈሳዊ ሕይወታቸው ተጠብቆና በተገቢ መንገድ ጸጋቸው ሳይጓደል ክብራቸው ተጠብቆ እንዲኖርላቸው የሚፈልጉ ከሆነ የጌታን ሕማማተ መስቀል ዘወትር በማንኛውም ጊዜ በማንኛውም ሁኔታ ማሰብ እንዳለባቸው ቅዱሳት መጻሕፍት ይመክራሉ። ያለ ክርስቶስ መከራ መስቀል ማሰብ ክርስቲያን ሊኖር እንደማይገባው በግልጽ ተቀምጧል ማለት ነው። ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 3 ከቁጥር 1 ላይ እናንተ የማታስተውሉ የገላትያ ሰዎች ክርስቶስ በፊታችሁ ተሰቅሎ ተስሎ ነበረ፣ አሁን ማን አዚም አደረገባችሁ ይላል። እንግዲህ ማን አዚም አደረገባችሁ ሲል መጀመሪያ ክርስቶስ በፊታቸው እንደተሰቀለ ሆኖ ተስሎ ሳለ ተመልሰው ወደ ዓለም፣ ተመልሰው ወደ ስጋ ፈቃዳቸው፣ ተመልሰው ወደዚህ ወደሚጠፋውና ወደሚያልፈው ተራና መናኛ ወደ ሆነው ዓለም ራሳቸውን ፊታቸውን ዞር ስላደረጉ በዚህ ምክንያት ሐዋርያው ቅዱስ ጳውሎስ አዚም አደረገባችሁ ማን ነው ብሏታል። ስለዚህ አዚም ብሎታል ማለት አዚም ማለት እንግዲህ ኃጢአት ነው፣ ርኩሰት ነው፣ የዚህን ዓለም ፍቅር መያዝ ነው ማለት ነው። ስለዚህ ከዚህ ራሳችንን ለመጠበቅ ማዘጋጀት አለብን። ሌላውም የክርስቶስ መከራ መስቀል ዘወትር በሱ ተስሎ እንዲኖርበት ሰው የሚፈልግ ከሆነ ቅዳሴ ማስቀደስ መልመድ አለበት።
ቅዳሴ ላይ ሁል ጊዜ ቤተክርስቲያን ሞትህን፣ ትንሣኤን፣ እርገትህን፣ ዳግመኛ መምጣትን እናስባለን፣ እናምናለን፣ እናዘክራለን ብላ ቤተክርስቲያን ዘወትር በቅዳሴ በፍሬ ቅዳሴው ላይ ትጸልያለች ማለት። የክርስቶስ መከራ መስቀል የሌለበት ቅዳሴ የለም። ምን ጊዜ በማንኛውም ጊዜ በበዓለ ሃምሳም እንኳን ቢሆን መከራ መስቀሉ ታስቦ ነው ስለ ትንሣኤው ስለ እርገቱ የምናወራው ስለምናስበው ማለት። ስለዚህ የክርስቶስ መከራ መስቀል ዘወትር ቤተክርስቲያን ታስባለች። የምታስበውም ከጉልላቷ ጀምሮ ነው። ጉልላቷ ላይ ምን አለ? መስቀል አለ። መስቀሉ ምንድነው? ክርስቶስ ስለ ሰው ልጆች ሕይወቱን አሳልፎ የሰጠበት የከበረ ንዋየ ቅዱስ ነው። ስለዚህ ከዛ ጀምሮ ከጉልላቷ አናት ጀምሮ በእያንዳንዱ ንዋየ ቅድሳትና በእያንዳንዱ ሕይወታችን ውስጥ ሁሉ ተቀርጾ እንዲቀመጥ አድርጋ ቤተክርስቲያን ስርዓቱን ሰርታልናለች። ስለዚህ ከክርስቶስ መከራ መስቀል የተለየ ማንነትና ሕይወት እንደሌለን ማወቅ ያስፈልጋል ማለት ነው። ይህን ካወቅን ሁልጊዜ እሱን መከራ መስቀል የምናስብ ከሆነ የዳንበትን የማንረሳ እንሆናለን ማለት ነው። የዳንበት ምን እንደሆነ ክርስቶስ ስለኛም ደሙን አፍሶ ስጋውን ቆርሶ ሕይወታችን በቁስላችን በቁስሉ ፈውሶ በሞቱ ሞታችን ሞቶ በትንሣኤው ክብራችንና ልዕልናችንን ያስመለሰበትን ሕይወት የምናስብበት ሕይወት ነው ክርስትና ማለት። ስለዚህ ክርስትና ሁልጊዜ ሚዛናዊ መሆኑን ይጠይቃል። በጥንቃቄ መኖሩን ይጠይቃል። አሁን ከተፈታ በኋላ እንደተፈለጋችሁ ሁኑ የሚል ትእዛዝ አልወጣም በቤተ ክርስቲያን። ማንም የምንበላበት ሰዓቶች ይቀያየራሉ ይሆናል እንጂ ያ ማለት ምን ማለት ነው? አሁን ለምሳሌ በበዓለ 50 ጾም አለመኖር ማለት ምንድነው? የመንግስተ ሰማያት ምሳሌ ነው። በመንግስተ ሰማያት ጾም የለም። ከትንሣኤ በኋላ ምን የለም? ሕማም የለም፣ ድካም የለም፣ ችግር የለም፣ ፈተና የለም። ለምን? በሰማይ የሚጠብቀን ሕይወት እንደዚህ ያለ የከበረና ጭንቅ የሌለበት መከራ የሌለበት ፍጹም ደስታ ያለበት ሕይወት ነው ለማለት ነው ይሄ ስርዓት የመጣው እንጂ እንደፈለጉ ገደብ በሌለ መንገድ እንድንበላ እንድንጠጣ ግብረ አሕዛብ እንድንሆን እንዳልሆነ መረዳት ያስፈልጋል ማለት ነው። አንዳንድ ከልማድ ጋር ማቀላቀል ጠባይ አለ። የግል ልማድና የግል ፍላጎትን ጫና ለመቋቋም ባለመቻል ምክንያት እንደ ስርዓት አድርጎ ማሰብ ትክክል እንዳልሆነ ግንዛቤ እንዲወስዱ ምዕመናንን በቤተክርስቲያን ስም በአክብሮት እንጠይቃለን ማለት ነው።
አድማጭ ተመልካቾቻችን እንግዲህ ከመምህራችን ከመጋቤ ሃይማኖት ሃይማኖት ታዬ ስለ ሰሙነ ሕማማት፣ ሰሙነ ሕማማትን ቅዱሳን አባቶችና ቅዱሳት አንስት እንዴትና በምን መልኩ ይዘክሩታል የሚሉትን ርዕሰ ጉዳዮች መነሻ በማድረግ ሰፋ ያለ ትንታኔና ማብራሪያን ሰጥተውናል። በተለይም ደግሞ በአብይ ጾምና በተለየ መልኩ በሰሙነ ሕማማት ሕዝበ ክርስቲያኑ ምእመናን ራሱን ጭምት አድርጎ የክርስቶስን ሐዘን መከራውን እያሰበ ወደ ክርስትናው ሕይወት ይገባል። ልክ ሕማሙ ሲያልቅ ወደ ከመንፈሳዊ ሕይወት የምንወጣበት ነገሮች አሉና ይህም እንደዚህ አይነት አካሄድ መሄድ እንደሌለብንና ሰሙነ ሕማማት የዚች ምድር የመኖራችን ምሳሌ ከበዓለ ትንሣኤ ጀምሮ ደግሞ ያሉት 50ው ቀናት እነዚህ ደግሞ የመንግስተ ሰማያት ምሳሌዎቻችን እንደመሆናችን መጠን ምንጊዜም የክርስቶስን መስቀል ሳናስብ መኖር የለብንም። ይህንንም የቅድስት ቤተክርስቲያን አስተምህሮ አስፍቶ አምልቶ ይነግረናል በማለት እንግዲህ መምህራችን ከጾሙም በኋላ ያለንን መንፈሳዊ ሕይወት በምን አይነት መልኩ ማጠንከር እንዳለብንም ማጠቃለያ መልእክትን ሰጥተው ሰፋ አድርገው እንግዲህ ስለ ሰሙነ ሕማማት፣ በሰሙነ ሕማማት ስለሚታሰቡ ቅዱሳንና ሌሎችንም የቤተ ክርስቲያንን ርዕሰ ጉዳዮች ከሰሙነ ሕማማት ጋር ተያይዞ ያሉትን አስፍተው አምልተው እንግዲህ ገልጸውልናል። ለመምህራችን አምላከ ቅዱሳን ጸጋውን ክብሩን ያድልልን። እንደነዚህ አይነት ሊቃውንተ ቤተ ክርስቲያን አምላከ ቅዱሳን ያሳጣን። እንግዲህ ሰሙነ ሕማማትን ጨርሰን ለበዓለ ትንሣኤው እንድንደርስ አምላከ ቅዱሳን በረድኤቱ በቸርነቱ ይጠብቀን። ለዚህ ሳምንት የነበረን ልዩ የሰሙነ ሕማማት መርሃ ግብራችን ይህንን ይመስል ነበረ። ሳምንት በበዓለ ትንሣኤው መርሃ ግብራችን እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የሰሙነ ሕማማት ሳምንት ይሆንልን ይሆንላችሁ።